መድፈኞቹ ብዙ ታሪክ የጻፉበትን ጨዋታ አከናውነዋል። በኤቤሬቺ ኤዜ ፊርማ የተከሰቱ አስገራሚ ሁነቶችን እንደዚሁም ደግሞ ቡካዮ ሳካና ማርቲን ኦዴጋርድ ጉዳት አጋጥሟቸው ተቀይረው ወጥተዋል። ለምን ያህል ጊዜ የሚለውንና ሌሎችንም ወደ እናንተ የማደርስ ይሆናል ማለት ነው። ሰላም ሰላም፣ ጤና ይስጥልን። Like ና subscribe ያደርጋችሁ አብራችሁን ቆዩ። ወደ ስፖርታዊ ጉዳዮቻችን ስናመራ ስፖርታዊ ጉዳዮቻችን ትኩረታቸው የሚሆነው በአርሰናል እግር ኳስ ክለብ ይሆናል ማለት ነው። እንደሚታወቀው በትናንትናው ዕለት አርሰናሎች የእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታቸውን አድርገዋል። በሜዳቸው ያደረጉት ደግሞ የዓመቱ የመጀመሪያው ጨዋታ ነው። ሆኖም ግን ትናንትና አስደሳች በሆነ ሁኔታ ነው ጨዋታቸውን ያደረጉት አርሰናሎች በሜዳቸው። ከጨዋታ በፊት፣ ጨዋታው ከመጀመሩ በፊት ከ15 ደቂቃ በፊት እንግዲህ ይሄ ኤቤሬቺ ኤዜ ከአርሰናል መንጠቃቸውን በይፋ አስታውቋል ማለት ነው። እሱም ሜዳ ላይ ገብቶ ትውውቅ አድርጓል። እያጨበጨቡ እነሱም በደስታ ተቀብለውታል። ደስ የሚል ድባብ ነበረ በነገራችን ላይ በስቴዲየሙ። በቃ እሱ ወደ ስቴዲየም ገና ሲገባ ሞቅ ባለ ጭብጨባ ተቀበሉት። እሱም ደግሞ እያጨበጨበ በጣም ፈገግ ብሎ አርማውን፣ እነሱ የሚወዱትን አርማ እየነካ እያሳያቸው በጣም እንደሚወዳቸው እየገለጸላቸው ነበር። ስለዚህ ከቶተንሃም መንጠቃቸውን አረጋግጠዋል። በነገራችን ላይ በትናንትናው ዕለት ከቶተንሃም የነጠቁት እሱን ብቻ አይደለም፣ ደረጃም፣ ምክንያቱም እንግሊዝ ላይ ሰሜን ለንደን ላይ በተለይ ሁለቱም ተቀናቃኝነታቸው ከምንም በላይ ነው፣ ከምንም በላይ። ስለዚህ ከአርሰናል ከመጫወቱ በፊት አንደኛ የነበረው ቶትናም ሆትስፐር ነበር። ስለዚህ ያኛውንም መገልበጥ በጣም ፍላጎት ነበራቸው። ከጨዋታው በፊት በትዊተር በጣም ሲዘዋወር የነበረ፣ ከጨዋታው በፊት በተለይ የቶትናም ደጋፊዎች በጣም ሲሳለቁና ሲስቁ በጣም ሲደሰቱ የነበሩ ከአርሰናል በላይ መሆናቸውን ሲገልጹ ነበር። በጣም በሚገርም ሁኔታ ማለት ነው። ከደቂቃዎች በኋላ ግን የቶትናም ደጋፊዎችን ያሳዘነ፣ ምክንያቱም በአርሰናል መበለጥን አምርረው የሚጠሉት ነው። አንደኛ ኤቤሬቺ ኤዜ ሁሉም ስምምነት ከጨረሰ በኋላ ወደ አርሰናል መምጣቱን በይፋ ስቴዲየም ላይ ታየ። ሁለተኛ ነገር ደግሞ ደረጃቸውንም ተነጠቁ። ይህ ለነሱ በጣም መራር ነው። በነገራችን ላይ ለእኛ ምንም አይደለም፣ ለነሱ ግን በጣም መራር ነበር። ስለዚህ ኤቤሬቺ ኤዜ ምንድን ነው የተከሰተው? በጣም በሚገርም ሁኔታ The Athletic ነው ጽሁፉን መጀመሪያ ያወጣው። ከሆትስፐርስ ጋር ሁሉም ነገር ተስማምቶ ጨርሶ ነበር። ኤዜ ሁሉም ነገር ከቶተንሃም ጋር ተስማምቶ ያለቀ ጉዳይ፣ ክለብ ከክለብ የተወሰኑ ጥቃቅን ነገሮች ብቻ እንደሚቀሩ፣ ሌላው ነገር ግን በተለይ በልጁ በኩል ያሉ ነገሮችን ጨርሶ ነበር። ሆኖም ግን የመጨረሻ እድሉን ለመሞከር አርቴታ ጋር ስልክ እንደደወለ፣ ምክንያቱም አርሰናል ለመግባት በጣም ፍላጎት አለው። መጀመሪያም ጠየቀ፣ ከዛ ተመለሰ፣ በዛው ጠፋ። ስለዚህ ሲጠብቅ ሲጠብቅ የሚሆን ነገር አይደለም። ከዛ ውሳኔ መወሰን ነበረበት። ምክንያቱም ከክሪስታል ፓላስ በተሻለ ቡድን መጫወት ፍላጎት አለው፣ እድሜውም 27 ስለደረሰ። ስለዚህ ያንን እውን ለማድረግ ወደ ቶትናም መሄድም ነበረበት። ያንን ውሳኔ አሳለፈ። ግን አሁንም ልቡ አርሰናል ውስጥ ስለነበረ ያንን ሁኔታ እንዴት ማድረግ እንዳለበት የመጨረሻውን ሙከራም ስልክ ደውሎ ሚኬል አርቴታን አናገረው። ሚኬል አርቴታም ቆይ እስኪ አሁን ካይ ሃቨርትዝ ጉዳት ገጥሞታል፣ ስለዚህ ስብሰባ አለን፣ ከስብሰባ በኋላ አሳውቃለሁ ብሎ እንደመለሰው The Athletic ዘግቧል። በስብሰባው ላይም አጥብቆ አርቴታ የተናገረው ኤዜ እንዲመጣለት ነበር። ወዲያው እርምጃ የወሰዱት ደግሞ አንድሪያ ቤርታ ነበሩ። አንድሪያ ቤርታ ወዲያው ከጆሽ ክሮንኬ ጋር በስልክ አወሩ። ከፔሪሽ ጋር፣ የክሪስታል ፓላሱ ሊቀመንበር ጋር ወዲያው ነገሮችን ፈጣጠሙ። ለእኔ ማስገርሞኛል ነው ያለው። በነገራችን ላይ ሚኬል አርቴታ ራሱ በትናንትናው ዕለት ይህንን ራሱ የአትሌቲክስ ዘገባ አምኗል። ስለዚህ በጣም አስገራሚ ዝውውር ነው የተከሰተው እና በጣም ደስ የሚል፣ በተለይ ደጋፊዎችን፣ የአርሰናል ደጋፊዎችን ያስደሰተ፣ የቶትናም ደጋፊዎችን ደግሞ ቀደም ሲል እንደነገርኳችሁ አምርረው የሚጠሉት ስለሆነ በአርሰናል መጠለፉን በጣም የተበሳጩበት ጨዋታ ሁኔታ ተከስቷል ማለት ነው። ስለዚህ እሱም የአርሰናል 10 ቁጥር ለባሽ መሆኑ በትናንትናው ዕለት ተረጋግጧል ማለት ነው። ቀጣይ ሳምንት ከሊቨርፑል ጋር በሚደረግ የእንግሊዝ ፕሪሚየር ሊግ ጨዋታ ጨዋታውን ይጀምራል ተብሎ ይጠበቃል ማለት ነው። በትናንትናው ጨዋታ በነገራችን ላይ አርሰናሎች ከባለፈው ሳምንት ከሜዳቸው ውጭ ማንቸስተር ዩናይትድን ከገጠሙበት ጨዋታ የተወሰኑ ሁለት ተጫዋቾችን ካሰላለፍ ለይተው ነው ወደ ሜዳ የገቡት። ስለዚህ ሚኬል አርቴታ ምንድን ነው ያደረገው? በቀኝ መስመር የሚጫወተውን ቤንጃሚን ዋይትን በቲምበር ነበር ቀይሮ ያስገባው። በነገራችን ላይ ዋይት ጉዳት ላይ ስለሆነ ነው፣ ጉዳት ገጥሞታል እየተባለ ነው። ለምን ያክል ጊዜ የሚባለው ነገር እስካሁን በግልጽ አልታወቀም። አንድ ሳምንት የሚሉ አሉ፣ ግን ጉዳት ነው። በጉዳቱ ምክንያት ዩሪያን ቲምበር ቦታውን ተክቶ ገብቷል ማለት ነው። Left wing ላይ ብዙ እድል ተሰጥቶት እድሉ ያልተጠቀመው ግን በጣም አስገራሚ ተጫዋች ጋብሪኤል ማርቲኔሊ በትናንትናው ዕለት unused substitute ነበር። ስለዚህ በቋሚነት የገባው ኖኒ ማዱዌኬ ነበር። እነዚህ ሁለቱ ተጫዋቾች ከባለፈው ሳምንት ለውጥ የተደረገባቸው ተጫዋቾች ነበሩ። ያም ብቻ ሳይሆን በአጨዋወት ረገድም ከባለፈው ሳምንት በጣም የተሻለ አርሰናልን ተመልክተናል። በትናንትናው ዕለት ጥሩ የሚባል ጨዋታ ነው የተጫወቱት። በሜዳቸው ነው። ጨዋታውን በሰፊ ውጤት የተጠናቀቀ ነው። ቀደም ሲል እንዳስተዋወኩትም አርሰናልና ሊድስ ዩናይትድ ሲገናኙ ብዙ ጊዜ ብዙ ታሪክ የሚጻፍበት ነው። ስለዚህ ትናንትናም እንደዚሁ ተደርጓል ማለት ነው። ከብዙዎቹ በጥቂቱ ኦዴጋርድ፣ በነገራችን ላይ ስለ ኦዴጋርድ ባለፈው ዘገባ የጻፍኩትን፣ I mean ያቀረብኩትን ፕሮግራም አዳምጣችሁ አስተያየት ስለሰጣችሁ በጣም በጣም ከልብ አመሰግናለሁ። እኔም ተሳስቻለሁ፣ ለስህተቴም ከልብ ይቅርታ ጠይቃለሁ። ምክንያቱም ኦዴጋርድ 2000ኛውን ተሰልፏል ብዬ ነበር የዘገቡት። ይህ ፈጽሞ ሊሆን የማይችልም፣ 2000 ወደፊት መሰለፍ አይችልም ተብሎ ይጠበቃል መቼም። ስለዚህ 200ኛ ጨዋታው ነው በትናንትናው ዕለት ያደረገው፣ 2000 አይደለም። ያንን ይቅርታውን እንደተቀበላችሁኝ አምናለሁ። እኔም ከልቤ ይቅርታ ጠይቃለሁ። ስለዚህ ኦዴጋርድ ትናንትና ሪከርዱን የጨበጠው ምንድነው? እሱ ከገባ ከ January 21 ጀምሮ እስካሁን ድረስ በሱ ልክ የተሰለፈ ተጫዋች የለም በቋሚነት። በነገራችን ላይ 200ኛ ጨዋታው ነው በትናንትናው ዕለት ያደረገው። እሱ ከተሰለፈ በኋላ ብዙ የተሰለፈው ኦዴጋርድ 200፣ ቡካዮ ሳካ 198 ተጫውቷል። ጋብሪኤል ማጋሌሽ ሶስተኛ ነው 196 ጊዜ፣ ጋብሪኤል ማርቲኔሊ 194 ጊዜ ማለት ነው። ከዛ ቤንጃሚን ዋይት ነው 161 ጊዜ የተሰለፉት። ስለዚህ የኦዴጋርድ 2000 ሳይሆን 200 ነው። ያንን ከልብ ይቅርታ ጠይቃለሁ። በሌላ በኩል ደግሞ በትናንትናው ጨዋታ ላይ ቀደም ሲል እንደነገርኳችሁ ጨዋታው 5-0 ነው የተጠናቀቀው። ዩሪያን ቲምበር ነበር የመጀመሪያውን ጎል ያገባው። በ34ኛው ደቂቃ ላይ ዩሪያን ቲምበር ከማዕዘን ምት በካያ ማን ነው በካይ ሃቨርትዝ ልል ነበር፣ ዴክላን ራይስ የተሻማቸዋን ኳስ ነው በቴስታ አስቆጥሮ በ34ኛው ደቂቃ ላይ 1-0 መምራት ጀመሩ። ከ2 ደቂቃ በኋላ ደግሞ በ36ኛው ደቂቃ ደግሞ እንዲሁ ከማዕዘን ምት የተሻማቸዋን ይሁ ልጅ ዩሪያን ቲምበር በቴስታ እንደዚሁ አስቆጥሮ 2-0 ሆነ። 45ኛው ደቂቃ ተጠናቆ በተጨመረ ደቂቃ ቡካዮ ሳካ ደግሞ ሶስተኛውን ጎል አስቆጥረው ለረፍት ወጥተው ከረፍት በኋላ ነው ቪክቶር ዮኬሬሽ እንግዲህ እንደዚሁ እንደለመደው ሊድስ ዩናይትድ በአርሰናል ተጫዋቾች ላይ ሪከርድ የሚመዘገብበት ክለብ ነው። ቀደም ሲል እንደነገርኳችሁ ቤንጃሚን ዋይትና ግራኒት ዣካ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጎላቸውን ያስቆጠሩበት ክለብ ሊድስ ዩናይትድ ነው። እንደዚሁም ደግሞ ቪክቶር ዮኬሬሽም እንደዚሁ የመጀመሪያውን የጎል account የከፈተበት ክለብ ተብሎ ተመዝግቧል ማለት ነው። በትናንትናው ዕለት ሊድስ ዩናይትድ በ48ኛው ደቂቃ ላይ ከዩሪያን ቲምበር የተሻማለትን ኳስ ከርቀት ነው የሰጠው፣ ግን የራሱን ምርጥ ብቃት አሳይቶ በጣም dribble እያደረገ ገብቶ ጥሩ አጨራረስም፣ ጥሩ አጫወት፣ ጥሩ አጨራረስ። ነገራችን ላይ ዝም ብሎ መጨረስ ብቻ ሳይሆን ጥሩም ኳሱን ተጫውቶት ነው ወደ ፔናልቲ መምቻው ክልል ውስጥ የገባው። ከዛም በጥሩ አጨራረስ ጨርሶ 1-0 አደረገው። ከዛ 64ኛው ደቂቃ ተቀይሮ የገባው ማክስ ዶማን፣ ይሄም ሌላ ታሪክ ነው የተመዘገበው በትናንትናው ዕለት። ማክስ ዶማን የፕሪሚየር ሊጉ ሁለተኛው ወጣት ተጫዋች ተብሎ ተመዝግቧል ማለት ነው። በትናንትና በሊድስ ዩናይትድ ጨዋታ ላይ 15 ዓመት ከ235 ቀን በሁለተኝነት፣ አንደኛው ኢታን ንዋኔሪ ነው እዛው የአርሰናል ውስጥ 15 ዓመት ከ181 ቀን በኢታን ንዋኔሪ ተይዟል። ሁለተኛው ማክስ ዶማን ሆኗል ማለት ነው። ባለፈው ዓመት ጀረሚ ሞንጎ ነበር ከሌስተር ሲቲ በ15 ዓመት ከ271 ቀን በሁለተኝነት የተቀመጠው። ስለዚህ እሱን ወደ ሶስተኝነት ገፍትሮ ሁለተኛውን ቦታ ወጣቱ ተጫዋች ማክስ ዶማን ሆኗል ማለት ነው። ስለዚህ ማክስ ዶማን ደግሞ ጥሩ ብቃት አሳይቷል። በነገራችን ላይ በትናንትናው ዕለት በ64ኛው ደቂቃ ነው ተቀይሮ የገባው። ጎሉም እየሰፋ ስለሄደ ጥሩ የመጫወቻ ጊዜ አግኝቷል። ከአሁን በኋላም ከዚህ የበለጡ ደቂቃዎች እንደሚያስፈልጉት ያሳየበትን ብቃት ነው ያሳየው። ጥሩ የኳስ ንክኪ ነበረው እና በ90ኛው ደቂቃ ተጠናቆ 95ኛው ደቂቃ ላይ foul ተሰርቶበት ነው ማክስ ዶማን ፔናልቲ ተሰጠ። ፔናልቲውን ደግሞ ቪክቶር ዮኬሬሽ በአግባቡ ተጠቅሞ እሱ ሁለተኛው ጎሉን ለአርሰናል ለክለቡ ደግሞ አምስተኛው ጎል ሆኖ የተጠናቀቀው ማለት ነው። ስለዚህ የተለያዩ ሪከርዶች የሚመዘገቡበት ክለብ ሊድስ ዩናይትድ ሆኗል ማለት ነው። ሌላው ደግሞ ጉዳት ነው። በትናንትናው ዕለት የአርሰናል ሁለቱም ተጫዋቾች በጉዳት ተቀይረው ወጥተዋል። ካፕቴኑ ማርቲን ኦዴጋርድ የትከሻ ጉዳት አጋጥሞታል። ሞከረ በተደጋጋሚ ለመጫወት፣ ግን ከአቅሙ በላይ ሆኖ ነው በጉዳት የወጣው። በኢታን ንዋኔሪ ተቀይሮ ወጥቷል። ስለዚህ የእሱ ጉዳት post match ላይ ሚኬል አርቴታ ያው መግለጫ እየሰጠ ነበረ። ስለዚህ የእሱ ጉዳት ብዙም ያን ያህል ከባድ እንዳልሆነ ገልጿል። ከባድ አይደለም፣ ግን ለምን ያክል ጊዜ የሚለውን በነገው ዕለት ማወቅ እንችላለን ከሕክምና department ብሏል። ማለትም ለዛሬ ማለት ነው። ስለዚህ በዛሬ የምናውቅ ይሆናል ማለት ነው። ሌላው ቡካዮ ሳካ ነው። ቡካዮ ሳካም እንደዚሁ በጉዳት ነው ተቀይሮ የወጣው። እሱም ሌላ አስደንጋጭ ነው። ግን ሚኬል አርቴታ አሁንም የተናገረው ባለፈው ዓመት በደረሰበት ቦታ ላይ እንዳልሆነ ግን መግለጫውን ሰጥቷል። ስለዚህ የተለየ ቦታ ነው ግን ከባድ ነው ብሎ ነው መግለጫውን የሰጠው ሚኬል አርቴታ። ከባድ ጉዳት ይመስለኛል ብሏል። ከምርመራ በኋላ የምናውቅ ይሆናል ያለው። ስለዚህ በዛሬው ዕለት የሁለቱ ከምርመራ በኋላ የሚታወቅበት ዕለት ይሆናል ማለት ነው። ሆኖም ግን የብሽሽቱ ጉዳይ የተለያዩ ሪፖርቶች ከሱ በኋላ እየወጡ ነው። እንዳለው ከባድ ሳይሆን ቀላል ነው የሚል ሪፖርቶች ነው እየወጡ ያሉት። ገና ከሕክምና department ባይወጣም ደረጃ አሉት። ደረጃዎቹ ደግሞ ከ1 እስከ 2 ሳምንት የሚያርቅ፣ ከ2 እስከ 4 ሳምንት የሚያርቅና ከ4 እስከ 6 ሳምንት የሚያርቅ ነው የጉዳቱ መጠን እየተባለ ነው። ስለዚህ የእሱ ደረጃ ደግሞ እየተባለ ያለው ቢበዛ ደረጃ 1 ነው፣ ደረጃ 2 ነው። አለበለዚያ ግን ደረጃ 1 ላይ ነው ጉዳቱ እየተባለ ያለው። ስለዚህ ከ1 እስከ 2 ሳምንት ደረጃ 1 ነው። ደረጃ 2 ደግሞ ከ2 እስከ 4 ሳምንት ድረስ ባሉት ጊዜያት ውስጥ ወደ ሜዳ ሊመለስ ይችላል ተብሏል ማለት ነው። ሆኖም ግን በቀጣይ ሳምንት ከበድ ያለ ጨዋታ ነው አርሰናል ያለው። ወደ አንፊልድ ሄዶ ከሊቨርፑል ጋር ያደርጋል። በዛ ጨዋታ ቡካዮ ሳካ እንደማይገኝ ከዚህ መረዳት ይቻላል። ማርቲን ኦዴጋርድ እንደተባለው ዛሬ ነው የሚታወቅ ማለት ነው። ዛሬ የመጨረሻ ምርመራ ተደርጎላቸው ምን እንደሚከሰት የምናይ ይሆናል። ሆኖም ግን ሚኬል አርቴታ ካሁን በኋላ ጉዳቶችን ምክንያት ማድረግ የሚፈቅድለት ጊዜ የመጣ አይመስልም። ምክንያቱም የተለያዩ ተጫዋቾች መጥተውለታል። እሱ የፈለጋቸው የመረጣቸው ናቸው። ስለዚህ በተለያየ የአጨዋወት ስልት፣ ታክቲክና ይህ ጨዋታ ሞዴሎችን በመቀየር ጨዋታውን አሸንፎ የመውጣት ግዴታ ካሁን በኋላ የሚኬል አርቴታ ነው። ምክንያቱም ክለቡ የሚያስፈልገውን ነገር ሁሉ አቅርቦለታል። ብዙ ተጫዋቾችን አስፈርሞለታል። የሚፈልገውን ነገር አድርጎለታል። ባለፈው ዓመት ቀና ብዬ ሳይ ቀይረው ተጫዋች የለኝም እያለ ሲል ነበረ። ስለዚህ ያ ጉዳይ አሁን ተቀርፏል። ስለዚህ አሁን ቀጣይ ሳምንት ጀምሮ ቡካዮ ሳካም ባይኖር ማርቲን ኦዴጋርድን ባይኖር የራሱን የአሰልጣኝነት ብቃት በማሳየት ጨዋታዎችን እያሸነፈ መቀጠል አለበት እንጂ የተጫዋቾች ጉዳት እንደ ምክንያት ቢያቀርብ ተቀባይነት ከክለቡ ባለስልጣናትም ከደጋፊዎችም አለ ተብሎ አይገመትም። ስለዚህ ምን ያደርጋል የሚለውን ወደፊት የምንመለከት ይሆናል። በሌላ በኩል ዝውውር ነው። የዝውውር ጉዳዮች እንግዲህ እየተነገረ ባለው መሰረት ባለፈው ኤዜ ሊመጣ የቻለው because of ካይ ሃቨርትዝ ነው የሚባለው። ግን አሁን እየወጡ ያሉ ሪፖርቶች የሚያመለክቱት እንደዛ እንዳልሆነ ነው። አርሰናሎች ፍላጎት አላቸው። Even አሁንም ተጫዋቾችን ለማምጣት እያሰሱ ነው እየተባለ ነው። ተጨማሪ ተጫዋቾች አሁንም ገና ይመጣሉ። በእርግጥ ይሄ ኤዜ ጉዳይ የመጨረሻ እንዳልሆነ ባለፈው አርብ ዕለትም መግለጫ ሰጥቷል ሚኬል አርቴታ። ስለዚህ ተጨማሪ ተጫዋች ሊመጣ እንደሚችል፣ ግን በምን አይነት መንገድ ሊመጣ እንደሚችል፣ በውሰት ወይም በቋሚነት የሚለው ገና አልታወቀም ማለት ነው። ሆኖም ግን ምን አይነት እርምጃ ይወስዳሉ አርሰናሎች በእነዚህ በሁለት ተጫዋቾች ጉዳት ምክንያት የሚለውን ወደፊት ልናይ እንችላለን። ሊያመጡ ይችላል ወይስ ያሉት በቂ ናቸው የሚለውን እንግዲህ በድጋሚ የምናይ ይሆናል። ሆኖም ግን የተለያዩ ሪፖርቶች እየወጡ ባሉ መሰረት አርሰናሎች የተለያዩ ተጫዋቾችን እየተመለከቱ ነው። በተለይም ደግሞ የአትሌቲኮ ማድሪድ የፊት መስመር ተጫዋች ጁሊያን አልቫሬዝን አሁን አርሰናሎች በትኩረት እየተከታተሉ ያሉት ተጫዋች ነው። እሱም ደግሞ በክለቡ በአትሌቲኮ ማድሪድ ደስተኛ እንዳልሆነ የተለያዩ ሪፖርቶች እየወጡ ነው። በነገራችን ላይ እሱ ደስተኛ አይደለም። ከማንቸስተር ሲቲም የወጣው በማንቸስተር ሲቲ ውስጥ እንደፈለገው ቦታና ሰዓት እየተጫወተ ስላልሆነ አማራጮች ስለጠበቡበት ነው ወደ አትሌቲኮ ማድሪድ የሄደው እየተባለ ነው። ሆኖም ግን አርሰናሎች መልሰው ወደ ፕሪሚየር ሊግ ለማምጣት ፍላጎት አላቸው እየተባለ ነው።
ምን አይነት እርምጃ ይወስዳሉ የሚለውን የመጨረሻውን የምንመለከት ይሆናል ማለት ነው። እንደዚሁም ደግሞ እንደ TBR Football ከሆነ አሁንም አርሰናሎች ከኤዜ ዝውውር በኋላ ሮድሪጎን እየተመለከቱት ነው። በሮድሪጎ ላይ ተስፋ አልቆረጡም እያለን ነው። ስለዚህ ከዚህ በፊት ይባል እንደነበረ በውሰት ሊያመጡት ይችላሉ ወይንስ ምን አይነት እርምጃ የሚለውን አሁንም ወደፊት የምንመለከተው የዝውውር ጉዳይ ነው ማለት ነው። በዋናነት ግን አሁን ከደቂቃዎች በፊት ደግሞ አርሰናሎች ተጫዋች ለማስፈረም ከስምምነት ደርሰዋል። ወጣት ተጫዋች ነው። በነገራችን ላይ የ16 ዓመት የሻምሮክ ሮቨርስ ተጫዋች ነው። ገና ወጣት ነው። ቪክቶር ኦዚቮና የሚባል ተጫዋች ነው። የአየርላንድ ሊግ በነገራችን ላይ በጣም በዛ ሊግ ውስጥ የተደነቀና ብዙ የተነገረለት ተጫዋች ነው። እድሜው ምንም ያክል 16 ቢሆንም these days እድሜ ቁጥር ብቻ እየሆነ ነው። ይኸው እንደምናየው እነ ላሚን ያማልም ያወቅናቸው ገና በ16 ዓመታቸው ነው። እነ ማክስ ዶማንም የሊቨርፑል ተጫዋችም እንደዚሁ አሉ። በ15 በ16 ዓመት በጣም ጥሩ ብቃት እያሳዩ ነው። ስለዚህ ከነዛ መካከል ሊሆን ይችላል እየተባለም ይህ ተጫዋች እየተነገረለት ነው ያለው። በሊጉ በአይርላንድ ሊግ ሪከርድ በሆነ ዋጋ ነው ወደ አርሰናል ዝውውሩን ሊያጠናቅቅ ከጫፍ የደረሰው በነገራችን ላይ። ስለዚህ ውድ የሆነ ተጫዋች ነው ማለት ነው በአሁኑ ሰዓት። እድሜው ግን ገና 16 ነው እያለን ነው ዘ አትሌቲክስ። ተጫዋቹ የቅድመ ውል ኮንትራት ከአርሰናል ጋር ይፈራረማል። ያ ማለት በአዲሱ የእንግሊዝ ሕግ መሰረት ተጫዋቾች 18 ዓመት ሳይሞላቸው ወደ እንግሊዝ መግባት ስለማይችሉ ማለት ነው። ወደ እንግሊዝ እና ወደ አርሰናል ሊመጣ የሚችለው በ2027 January ላይ ነው ተብሎ እየተነገረ ያለው። እስከዛ ድረስ ግን ለአርሰናል ቅድመ ውል ይፈራረማል፣ ግን በሻምሮክ ሮቨርስ እዛው እድገቱን ይቀጥላል ተብሎ ተነግሯል ማለት ነው። ለአሁኑ ያስኳቸው ስፖርታዊ ጉዳዮች እነዚህ ናቸው። በሌሎች ስፖርታዊ ጉዳዮች እመለሳለሁ። Like እና subscribe አድርጉት። ሰናይ ጊዜ።